ተዋዶ ያለበት እስላም ክርስቲያኑ ተዘነጋሽ እንደ ኢትዮጵያ መሆኑ? አንቺም በሃይማኖትሽ እኔም በሃይማኖቴ መኖር እንችላለን አይጠበንም ቤቴ።
ኢትዮጵያ በሕዝቦቿ መቻቻልና አብሮነት ከሚጠቀሱት አገራት መካከል ትመደባለች። ከእነዚህ ዘመን ተሻጋሪ ገጽታዎቿ መካከል የተለያዩ ባህሎችና ማንነቶች በሃይማኖት፣ በቋንቋ፣ በብዝሃነት የተገነባች ስትሆን የእነዚህ ሃይማኖቶችና ማንነቶች ባለቤት ራሱን በቻለ መልክዓ ምድር የሰፈሩ በርካታም ብሔር ብሔረሰቦችና ሕዝቦች የሚገኙባት ሀገር ናት። ይህ ብቻ አይደለም። የሃይማኖቶቹ ጥንታዊነትና አብሮ በሰላም ተከባብሮና ተቻችሎ መኖር መቻላቸው ደግሞ ሀገራችን በዓለም አቀፍ ደረጃ በተምሳሌነት እንድትነሳ አስችሏታል። እኛም በቅርቡ ለሥራ ጉዳይ ወደ ባሌ ሮቤ ከተማ ባቀናንበት ወቅትም የተመለከትነው ነገር ቢኖር ባህል፣ ሃይማኖት፣ ቋንቋ ያልገደባቸው እነዚህ ተሻጋሪ ሕዝቦች መሆናቸውን ነው።
ተዋዶ ያለበት እስላም ክርስቲያኑ ተዘነጋሽ እንደ ኢትዮጵያ መሆኑ?
ከዚህ ቀደም የራሳቸውን ፍላጎትና አጀንዳም ለማራመድ የሚፈልጉ አካላት የሕዝቡን ተከባብሮና ተቻችሎ የመኖር መልካም እሴቶቻችን ላይ ብዥታን ለመፍጠር ቢሞክሩም ቅሉ ሰላም ወዳዱ የሮቤ ከተማ ነዋሪ እነዚህን አካላት ዘክሮና መክሮ ወደ ሰላማዊ መንገድ በማምጣት ለሰላሙ ያለውን ቁርጠኝነት ያስመሰከረ ሕዝብ ነው። ዛሬ ላይ ደግሞ ከአባቶቻችን በጎ በጎውን የወረሱት እነዚህ ወጣቶች የከተማዋን ዙሪያ ገባውን በሰላም ውሎ በሰላም ያድር ዘንድ ከጸጥታ ኃይሉ ጋር በመሆን እየታተሩ ይገኛሉ።
ሰላም ለሁሉም አስፈላጊ ነው። ለፖሊስ ወይ ለሕዝብ ብቻ አይደለም። ሰው እኛና ፖሊስ አንድ አካል ሆነን ነው እየሰራን ያለ ነው። ምክንያቱም ማንም ሰው ብቻውን ተጋፍጦ ሰላም ማስከበር አይችልም። ሰላም ደግሞ የሁሉም ግዴታ ነው። የፖሊስም የህብረተሰብም ግዴታ ስለሆነ አንድ ላይ ተቀናጅተን እንደ አንድ አካል እየሰራን ነው ያለነው።
እኛ የከተማ ቄሮ ሰላም የፖሊስ ብቻ አይደለም። እኛ እንደ ቄሮ እንደ ህብረተሰቡ ሰላም ከፖሊሶች ጋር አብረን ሆነን ሰላማችን እየጠበቅን እኛ አሁን ለሊት ለሊት አንዳንዴ እንወጣለን። አንድ ሰው ከተጣላን ከኛም ከፖሊስ ሆነን አብረን እስከሚታረቅ ድረስ እየሰራን ያለን።
ተዋዶ ያለበት እስላም ክርስቲያኑ ተዘነጋሽ እንደ ኢትዮጵያ መሆኑ?
ከተማችን ጸጥታ በዚህን ሰዓት አሪፍ ነው። እንደኛ እንደ ቄሮዎችም በጣም ቆንጆ ላይ ነው ያለው። በጣም ጥሩ ነው። እንግዲህ ቄሮም ከፖሊሶች ጋር ተባብሮ ሰላም በሰላም ዙሪያም እየተወያዩ ያለ ችግርም በውይይት እየፈቱ ናቸው። በሰላም ነው እንግዲህ እኛ የምናውቀው እስከዚህም ድረስ ማለት ነው።
የጸጥታ አካሎች አሁን የሆነ ነገር ሲነሳ እነሱ ብቻ አይደለም እንደ ድሮ ሮጦ ብቻቸው የሚሄዱ፣ እኛም እንደ ቄሮ መጀመሪያ እንደርሳለን። እነሱ የምንቀድም አንዳንድ የምንቀድምበት ጊዜ ሁላ አለ። ምክንያቱም አሁን ሁሉም ለሰላም ስለሚሮጥ፣ ሁሉም ሰላም ስለሚፈልግ ወይ የጸጥታ አካሎችን ወይ ፖሊሶችን የምንጠብቅባት ምክንያት የለም። ሁላችንም ሰላም ፈላጊዎች ነን እነሱም። ስለዚህ ፖሊስ አንጠብቅም። ለእነሱ እያሳውቅን እኛ ሮጥን እዛ ቦታ ደርሰን የሆነ ነገር እያረጋጋን እነሱን እንጠብቃለን። ከዛ እነሱም ይደርሳሉ። እነሱ ደግሞ ያ ቦታ ማይመቻቸው ከሆነ ለእኛ ይደውላሉ። እኛ ሄደን ያን ነገር እናረጋጋለን። እንደዚህ ነው የሀገራችን ጸጥታ እያስጠበቅን ያለው ማለት ነው።
በአሁኑ ጊዜ ይሄ እከሌ ክርስቲያን ነው፣ እከሌ ሙስሊም ነው ሳይሆን የሰላሙን ሁኔታ በተለይ ቄሮች እየሰሩ ነው ከፖሊስ ጋር ተባብረው።
ይህን የመከባበር የመቻቻል እሴቶቻችንን በማስቀጠል በኩልም ወጣቶቹ አብሮነትን የሚያጠናክሩ ተግባራትን አከናውነዋል፣ እያከናወኑም ይገኛሉ።
እኛ ብሔር ብሔረሰብ ሳንለያይ ይሄ ደቡብ ነው፣ ይሄ እክሌ ነው፣ ይሄ እክልዬ ነው ሳንል በፊትም እኛ ጋር በፍቅር እየኖርን እየተጋገዝን ለወደፊትም አብረን እንኖራለን። ወንድሞቻችን ናቸው። እኛ በብሔር ብሔረሰብ እየተከፋፈልንም አይደለንም። እንደዚህ አይነት ሀሳብም የለብንም። በእምነትም እየተከፋፈልን አይደለንም። እነሱም እንደ ወንድማሞች እየተፈቃቀርን አብረን እየኖርን ነው።
ክርስቲያን ባህል ሲመጣ ቄሮ ክርስቲያኖች ይጠብቁናል። ሌሊትም ቀንም እነሱ ነው የሚጠብቁ። እኛ ወደ ስግደት ነው የምንሄደው። የእነሱም በዓል ሲመጣ እኛም እንደዛ ነው የምንጠብቀው። እነሱም ወደ ቤተክርስቲያን ነው የሚሄደው። አሁን እንደዛን እየሰራን ያለ ነው።
እኔ ከተወለድኩ ጊዜ ጀምሮ ወይ ራሴን ካወቅኩኝ ጀምሮ ከዚህ በፊት የነበሩ ታሪኮች ውስጥ ብዙ የተለያዩ ብሔርና ብሔረሰቦች እዚህ ዞን ላይ ይኖራሉ። እንደ ከተማ ሰው እንደ ዞን ነው የሚነግራችሁ። አይደለም አንድ ብሔረሰብ ላይ ጫና ለማድረግ ይሄ ኦሮሞ ነው፣ ይሄ አማራ ነው፣ ይሄ ደቡብ ነው ብሎ ሁላ የሚያወራ ሰው ራሱ የለም። ምንም የሚታወቂ ነገር የለም። አጋጣሚ በስራ ትገናኛላችሁ፣ አብራችሁ መስራት ካለባችሁ አብራችሁ ትሰራላችሁ። አትጠያየቁም። አንተ ከየትኛው ብሔር ነህ? የለም፣ አታውቅም። ሁሉም ሰው አብሮ ነው የሚኖረው። ይሄ ነገር ራሱ አይነሳም። ከእናንተ ጋር አብሮ ያደገውን ሰው፣ አብሮ የበላውን ሰው፣ ልብስ ተቀያይረን ስንለብስ የነበርን ሰው እንዴት ዛሬ ጫና ታደርጋላችሁ? ይሆናል? ውስጣችሁ ይፈቅዳል? ህሊናችሁ ይፈቅዳል? ይህ ማይሆን ነገር ነው።
የዚህን የአብሮነት መገለጫ የሆነው ከ2 ወራት በፊት በከተማ ውስጥ በሚገኝ አንድ ቤተ ክርስቲያን ላይ በደረሰ ድንገተኛ የእሳት አደጋ ቃጠሎ እሳቱን ለማጥፋት በተደረገው ርብርብና ቤተ እምነቱን በመገንባት በተደረጉ ጥረቶች ውስጥ የሕዝቡ አንድነት የታየበት እንደሆነም ይነገራል።
ባለፈው ቤተክርስቲያኑ ተቃጥሎ ነበረ። ቤተክርስቲያን በሚቃጠልበት ጊዜ እኛ ከተማ ውስጥ ነበር። ወዲያው እንደሰማነው ሄደን እሳቱንም አጠፋን። ከዛ እንደተመለስን ቄሮ ወጣቶች የሙስሊሙ ማለት ነው አንድ ላይ ብሩን ተሰባስበን እንደ አቅማችን አንድ ብርም ሁለት ብርን አድርገን 10,000 ብር ሰጥተናል። እና አሁን ሌላም ቦሎኬት፣ ሲሚንቶ ምናምን አሁንም እየገዛን ያለ ነው።
አንድነታችን እዛ ላይ አይተናል። መፋቀራችን፣ አንድ ላይ መሆናችን፣ አንድ ሌላ አደጋ ቢመጣ ወይም ደግሞ እሱን የባሰ አደጋ ቢመጣ አብረን መፍታት በጣም ተምረናል ከሱ ላይ። እነሱ ግን ያደረጉልን እውነት ለመናገር፣ እውነቴን ነው፣ እውነት ለመናገር እኛ እዛ ሳንደርስ እነሱ ነው አስቀድመው እዛ የደረሱት። በብርም በሚችሉት ማለት ነው ሰብስቦት ቢያንስ አሁን በዛን ቀን 10,000 ነው ሰብስቦ የሰጡት እዛ ቤተክርስቲያን የሙስሊም ልጆች። እና ያ አደጋ ለማጥፋትም ሶላቸው ጫማ ሶል እስከሚቃጠል ድረስ የለፉት መስዋዕትነት የከፈሉት እነሱ ናቸው። እኔ ግን በጣም ደስ የሚለኝ ለወደፊትም እንደዚህ አብረን እንኖራለን በፍቅር ተቻችለን።
በቅርብ ጊዜ ቤተ ክርስቲያን ያው እሳት ተነስቶ ተቃጥሎ ነበር። ዮሐንስ ቤተ ክርስቲያን የሚባል። ገና ቤተ ክርስቲያን ሲቃጠል ዘበኛ ብቻ ነበር ግቢ ውስጥ የነበረው። ቀድሞ የገቡ ሙስሊሞች ነበሩ፣ እሳቱን ለማጥፋት ማለት ነው። አሁን ሌላ እኔ ሙስሊም ነኝ፣ ሌላ ክርስቲያን እዚህ ቆሞ ሊነግር ይችላል። አብዛኛው መጀመሪያ ላይ እሳቱ ሲነሳ እዛ ቦታ ደርሶ ሲያጠፉ የነበሩ ሙስሊሞች ናቸው። ከዛ ክርስቲያኖች መጡ። አንድ ላይ አሁን even ከጸጥታ አካሎቹም እንዳለ ሁሉም ተሰብስቦ አንድ ላይ ሲያጠፋ ነበር። ከዛ የተቃጠለ ቤተክርስቲያን ትንሽ ቤተክርስቲያን ነበር። እንደውም እልህ ገብተን ነበር። ይሄ ቤተክርስቲያን በመቃጠሉ ትልቅ ቤተክርስቲያን እዚሁ አምጥተን እንገነባለን። ይሄ የኛ ቤት ነው ወይ የወንድሞቻችን ቤት ነው ብለን አሰብንና ሁሉም ተወያየን። Even እኛ እንደ ቄሮ ማለት ነው በአካል ብቻ እዛ ተገኝተን እንትኑን እሳቱን ማጥፋት ብቻ ሳይሆን በብርም ድጋፍ ስናደርግ ነበር።
ያ ቤተ ክርስቲያን እንዲሰራ እንደገና ደግሞ እሳቱ እንዲጠፋ በተለይ የሙስሊሙ ህብረተሰብ እዛ አካባቢ በመሄድ በዛን ቀን ወጣቶቹም በወጣት እንትናቸው ቡድናቸው የሃይማኖት መሪዎችም ወደ መስጊድ ተመልሶ አነሳስቶ ገንዘብ ተሰብስቦ በአሁኑ ጊዜ በጥሩ ደረጃ ላይ ነው ያለው። የህዝቡ አንድነትም የበለጠ የተረዳ ነው በሱ ላይ ማለት ነው። ምክንያቱም የህዝቡ አንድነት ህዝቡ በሃይማኖትም በብሔርም ያለ መከፋፈሉንና የህዝቡ አንድነት የተሻለ መሆኑን በዛ በቤተ ክርስቲያኑ ላይ በደረሰው የድንገተኛ አደጋ በሱ ነው የህዝቡ አንድነት በደንብ ያረጋገጥ ነው እና እኛም እንደ ጸጥታ አካል በጣም ነው የረካ ነው፣ በጣም ነው የተደሰት ነው።
የባሌ ሮቤ ከተማ ወጣቶች በጎ ተግባር በሌሎችም ክልሎች እንደ ተሞክሮ ቢወሰድ አሁን ሀገራችን የሚያስፈልጋትን ዘላቂ ሰላም የሚያረጋግጥ በመሆኑ ይበል የሚያሰኝ ተግባር ነው እያልን በወጣቶቹ መልእክት ይህንን ዝግጅት በዚሁ እናበቃለን።
ይሄ ሰላም ለሁላችንም ስለሆነ ሁላችንም የምንፈልገው ሰላም ነው። ተቻችለን አብረን ከጸጥታ አካሎች ጋር ከፖሊስ ጋር መስራት አለብን ብዬ ገምታለሁ።
ተዋዶ ያለበት እስላም ክርስቲያኑ ተዘነጋሽ እንደ ኢትዮጵያ መሆኑ።